ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና ኤርትራውያን በመላው ዓለም የምትገኙ እንደምን አላችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ጸዲ ነኝ። ለዚህ YouTube channel አዲስ የሆናችሁ please share እና subscribe በማድረግ የ YouTube channel ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። እንዴት ናችሁ? ክረምቱ እንዴት ይዟችኋል? በጣም አዲስ አበባ በጣም ይቀዘቅዛል አሉ። እኛ ሀገር ደግሞ አሁን ሙቀቱ ዛሬ እንደውም heat warning አለ፣ ማለት የሙቀት ማስጠንቀቂያ አለና +40 ነው እና በጣም የሚሞቅ ሀገር ነው። በጣም ሙቀቱ ያው faint ሁሉ ያስደርጋል እና ያው በጣም በቬንቲሌተር ምናምን ያለ ነው። ከቤት አንወጣም። አብዛኛው ሰው ያው ግዴታ ካልሆነ ያው ብዙ ሰው ቤት ነው የምትቀመጡት እና እንዴት ናችሁ ግን? እሺ፣ ዛሬ ደግሞ ጥቂት ስለ ዲያስፖራው ላወራ መጥቻለሁኝ። እንግዲህ እስከ ፕሮግራሜ የመጨረሻ አብራችሁ እንድትሆኑ በአክብሮት ጠይቃችኋለሁ። ደህና ናችሁ? ዛሬ ስለ ዲያስፖራው ላወራ ነበር እና ላወራ ስል አንድ ነገር ትዝ አለኝ። ምንድን ነው? ድሮ ኢትዮጵያ እያለሁኝ፣ ማለት ከዛሬ 7 ዓመት በፊት፣ 8 ዓመት፣ 9 ዓመት ኢትዮጵያ እየኖርኩኝ ዲያስፖራው ከውጭ ሀገር ወደ ኢትዮጵያ ሲመጣ በጣም ዘናጭ፣ ነጭ ቲሸርት፣ ጅንስ ሱሪ፣ ነጭ sneaker ጫማ እና በጣም ዘናጭ እና ደግሞ ያው ሁሉም ይለያል። ከአሜሪካ፣ ከካናዳ፣ ከ Europe፣ ከአረብ ሀገር የመጣው ሁሉም ያው እንዳለባበሱ እንደ ሽቶ ይለያል እና በጣም ዘናናጭ ሰዎች መጡ። ካናዳ የሚል ቲሸርት የለበሱ በጣም የሚያማምሩ ልጆች ይመጡ ነበር እና ከዛን ከ7 ዓመት ያው እኔ ወደዚህ ሀገር መጣሁ ማለት ነው። እዚህ ሀገር ስመጣ በጣም እነዛን what's up what's up የሚሉ በጣም የሚያምሩ ዘናጭ ልጆችን ብፈልግ ብፈልግ የሉም እና እንዴ ኧረ እነዛ ሰዎች እንዳውም shelter እየነበርኩ ያለው ጊዜ ጠይቅ ነበር እና የታሉ እነዛ በጣም ዘናጭ የነበሩ በጣም የሚለብሱ ምናምን የታሉ ስላቸው ያው ማንም ሊነግረኝ አልቻለም። ምክንያቱም ማንም ያሳየን አልነገረኝም። ይኸው 7 ዓመት ሆኖኛል። እንደዛ በቲሸርት፣ በነጭ ቲሸርት፣ በ sneaker ጫማ፣ በጅንስ ሱሪ ምናምን ዝንጥ ያሉ ልጆች እስካሁን አላገኘኋቸውም። በእርግጥ ቲሸርቱን ጅንሱንና sneaker ጫማውን ያው እዚያ አለ። ልጆቹ ግን ወፍ የለም፣ የሉም፣ አልተገኙም። እና ካላችሁ ያው comment ላይ ጻፉልኝ፣ አለን እዚህ አካባቢ ነን ተደብቀን ነው ብላችሁ እና ብላችሁ ጻፉልኝ። የሚገርመው just እነዚህ በጣም ዘናጮቹ፣ በጣም የሚያምር ልብስ፣ በጣም የሚያምር ጅንስ የሚለብሱት የለበሱት መጥተው ዲያስፖራዎቹ እዚህ ሀገር ሲመጡ ግን ያው በአጠቃላይ ልዩ ነው፣ ሌላ life ነው። ሌላ በእያንዳንዳችን mind ውስጥ ዲያስፖራውን ስናስብ ካናዳን፣ አሜሪካን እናስባለን። ምን አይነት ሀገር ናት? በጣም ቆንጆ ሀገር ናት፣ እንደ ገነት የተሳለችብን ሀገር እና ግን እዚህ ሲመጣ የሚያሳልፈው ዲያስፖራ የሚያሳልፈው ህይወት ቀላል አይደለም። በጣም ከባድ ነው። በጣም hard ነው። ምክንያቱም ያ ወገኔ ያ በእንደዛ ዝንጥ ብሎ በነጭ ቲሸርት ምናምን የዘነጠው ወገኔ እዚህ ሲመጣ 18 ሰዓት፣ 12 ሰዓት፣ 16 ሰዓት ነው የሚሰራው። ዋጋ ከፍሎ ነው የሚሰራው። በጣም ጠንካራ ሰራተኛ ነው። በጣም ነው የሚሰራው። በጣም የሚገርማችሁ ለራሱ ብቻ አይደለም፣ 90% ኡ ኢትዮጵያዊ ከቤተሰቦቻችን ጋር ያለን መስተሳሰር በጣም ከባድ ነው። በጣም ከባድ ነው። ኢትዮጵያዊም ኤርትራዊም በጣም ከባድ ነው ግንኙነታችን እና እዚህ ሀገር ኑሮን ተቋቁሞ ቤተሰብ ያለው ቤተሰቦቹ፣ ልጆች አሉ ልጆች የሚያሳድግ፣ እንደገና ደግሞ single የሚሆነ ደግሞ ያው ሴትም ትሁን ወንድ ያው ራሷን ለመሸነፍ ቤተሰቦቿን እዚህም ያለው ምክንያቱም የቤት ኪራይ አለ እዚህ ሀገር ላይ፣ ሁሉም ነገር hard ነው። ዝም ብሎ በቀላል የሚመጣ ነገር የለም። ይህ ሁሉ አሸንፎ ደግሞ ኢትዮጵያ ቤተሰቡን ለማገልገል ቤተሰቡን ለመርዳት ደግሞ ኢትዮጵያ ይልካል እና ጠንካራ ነው ወገኔ። የሚገርማቸው በጣም ጠንካራ ነው። ግን ይሄንን እንዲህ ደም ተፍቶ እንደዚህ በላብ እንዳገኘ ለኢትዮጵያ ላለው አገር ውስጥ ለሚኖረው ወገኔ አይናገርም። ምክንያቱም እዛ ኢትዮጵያ ያለው ሰው የሚያስበው እዚህ ሀገር ሁሉ ነገር በቀላል የሚገኝ ነው። ገንዘቡ በቀላል የሚገኝ፣ ልብሱ በቀላል የሚገኝ፣ ስልኩ በቀላል የሚገኝ። እንዳውም አንድ ጓደኛዬ ወንድሞቿ ስልክ ላኪልን አሏት። ስለዚህ ስላልነገረቻቸው እንዴት እንደምትኖር ያላትን ነገር ወረቀቷ እንኳን አላለቅም። ይህ ሁሉ ስላልነገረቻቸው ለነሱ ብላ ሌላ ድጋሚ ስራ እየሰራች ዋጋ ከፍላ በአንድ አይኗ እየተኛች ለነሱ iPhone እና Samsung ስልክ ልካላቸዋል። እሷ የምትይዘው ስልክ የሚገርም ነው። በቃ ዝም ብሎ የወረደ ስልክ። ምክንያቱም ያለችበት professional ሰራተኛ ናት። የተሻለ ሀገር መጥቻለሁ ብላለች። እዚህ ሀገር መጥታ ግን እውነቱን መናገር አልፈለገችም። እዚህ ሀገር ብዙ ጓደኞች አሉኝ፣ የባንክ ማናጀሮች፣ ዶክተሮች፣ ጽዳት የሚሰሩ፣ የባንክ ማናጀሮች፣ አበሻ ቤት ውስጥ መስተንግዶ የሚሰሩ። እዚህ ሀገር ማን ይሄን ሰራ፣ ማን ይሄን ሰራ ብሎ ማንም ማንንም ሰው አይንቅም። ሁሉም ሰው በተሰጠው ነገር ታማኝ ሆኖ ነው የሚሰራው። ምክንያቱም ደግሞ ኃላፊነትም ስላለበት የሀገር ላይ የቤት ኪራይ ባትከፍል እትዬ ከሌ የዛሬን እንደዚህ አልነበረኝም እና አደራ አደራ ብላችሁ የምትሉት ሰው የለም። The next day ወረቀት ይለጠፍባችሁና homeless ነው የምትሆኑት። ስለዚህ እያንዳንዱ life ኣች ተጠንቅቀህ ነው የምትኖረው እዚህ ሀገር ላይ። ቤት ብትገዛ በ credit ነው። መኪና ብትገዛ በ credit ነው። ስልክ ብትገዛ አብዛኛው ሰው በ credit ነው፣ በ2 ዓመት ኮንትራት ነው። ይሄንን ግን እውነቱን አንነግርም ለኢትዮጵያውያን። ስለዚህ ኢትዮጵያውያን expect የሚያደርጉት ካናዳ ገነት፣ አሜሪካ ገነት ወይም Europe ገነት ነው ብለው ስለሚያስቡ በሁሉም ልብ ውስጥ፣ ምክንያቱም በእኔም ልብ ውስጥ ስለነበር ማለት ነው፣ በሁሉም ልብ ውስጥ ያለው ይሄ ነው። እውነቱ ግን ይሄ አይደለም። እነሱ ይሄንን የመሰለ ሀገር አሳምረው ለትውልዳቸው ለወገኖቻቸው እንደዚህ አድርገው አስረክበው ለትውልዶቻቸው ሰጥተዋል። ይልቁንም ደግሞ ለእነሱ ብቻ አይደለም፣ ለእኛም ደግሞ እንድንኖርበት ሙቀቱን በማቀዝቀዣ ብርዱን ደግሞ በማሞቂያ አድርገን የተመጣጠነ ልብስ ለብሰን እንድንኖር አዘጋጅተው አድርገው ለእኛ አስረክበውናል። እኛም እንድንኖርበት ፈቅደውልናል። እኛ ኢትዮጵያውያን ግን የ3000 ዘመን ታሪክ ባለቤት ሆነን ሳለ በየትኛውም ወር በየትኛውም ወቅት መዝራትና ማጨድ ስንችል የስራ ባህላችን ግን በጣም የደከመ ስለሆነ የተፈለገውን ውጤት ማግኘት አልቻለም። ስለዚህ ይሄንን 18 ሰዓት የምንሰራበትን፣ 18 ሰዓት የምንለፋበትን፣ የምንደክምበትን አገራችን ላይ ኢትዮጵያ ላይ ብንሰራ በእርግጠኝነት ወገኖቼ ለውጥ እናመጣለን። በእርግጠኝነት የምነግራችሁ ነገር ሀገራችን ላይ ለውጥ እናመጣለን። የሚገርመው ብዙ የሚወጣው ያለውና ያለው ነው። ብዙ የሚወጣው የሚሰደደው ያለው ነው። ጥቂቱ ነው ምናልባት አረብ ሀገርና ጥቂቱ በስደት የሚወጣው። ግን ኢትዮጵያ ውስጥ ያለው ወገኔ ይሄ ዝቅ ያለ ስራ ነው፣ ይሄ ትንሽ ስራ ነው ሳንል ንቀን ከሰራ በእርግጠኝነት እኛም ልክ እንደነዚህ ሀገሮች ትልቅ ደረጃ መድረስ እንችላለን። ወገኖቼ፣ በሚቀጥለው ደግሞ እንደ ዲያስፖራ ኢትዮጵያ ስለሚኖሩ ወገኖቼ ጥቂት አወራችኋለሁ። ለዛሬ በዚህ እንሰናበት። ይህ የዚህ የ YouTube channel ቤተሰብ መሆን የምትፈልጉ ከታች ያለውን የደወል ምልክት ተጭናችሁ subscribe እና share አድርጉ። በሚቀጥለው ደግሞ እንደ ዲያስፖራ ለምትኖሩ ወገኖቼ መልእክት አለኝ። እስከዛው ሰላም ሁኑልኝ።